ባለፈው ትንሱና ስፊቲ በስመ አብ ሹሩባ ሰርተው
በስመ አብ፣ እኔ መሰራት ፈለግኩ እነሱ ጋር ራሱ።
መበለሻሸት።
እንደዚህ አይነት ያማረ ሹሩባ።
እዚህ ግር ስራ አድርጎ ትንሳኤ ደግሞ ወጎጉን ይዞታል።
ትንሳኤ አጀማመሩ የሚችል ነበር የሚመስለው፣ ግን በኋላ የቡሄ ጅራፍ አስመስሎ ለቀቃት እንጂ።
ያስፊቲስ ብታይ በቃ።
አስፋው እኔ በጣም የገረመኝ በአንድ በኩል ብቻ ነው ቅባት ሲቀባት የነበረው።
አዎ።
ለምንድን ነው?
እኔ አላውቅም እንዴት ድሮ እንግዲህ በአንድ በኩል ነው የሚገቡት በእነሱ ጊዜ።
አስፋውና ትንሳኤ እንግዲህ ያው የማይገቡበት የስራ መስክ የለም። ዛሬ ደግሞ የጉሊት የሚቸረችሩ እናቶቻችንን ነው ሊያሳርፉ የሄዱት። ጉሊት መቼም ለእኛ ለኢትዮጵያውያን የኑሯችን መሰረት ነው ማለት እንችላለን።
በጣም።
ማጋነን አይሆንም።
ሁሉም እንዳቅም፣ ምክንያቱም ብዙ አሁን ዘይት አይተሽ ከሆነ በሲኒ እየተቀነሰ ይሸጣል። ለማያገኙት ሰዎች፣ በብዛት መግዛት ለማይችሉ ሰዎች እያንዳንዱ ነገር በችርቻሮ ተደርጎ በቅርባችን የሚገኝ ነው። እሱን ያሳደገን ሁላችንም ከጉሊት እየገዛን ያደግነው።
በጣም በተለይ ደግሞ በጅምላ ወይ ደግሞ በዛርጎ መግዛት ለማይችለው የማህበረሰብ ክፍል ትልቅ የኑሯችን መሰረት ነው። አስፋውና ትንሳኤ እንግዲህ ይዋጣላቸው ይሆን? እሱን እንመልከት።
መልካም ጊዜ።
Wow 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 wow! ናስፊ በጣም አሪፍ።
Wow!
ትንሽ እረፍት ላይ ደርሰናል።
ደስ የሚል ቀን።
ገርጂ አካባቢ ነው የምንገኘው። እንግዲህ አስፌ ዛሬ እስኪ ምን እናሳርፍ ደግሞ?
ዛሬማ የምናሳርፈው እኛ ሽንኩርት እንሸጣለን፣ ድንች እንሸጣለን፣ ካሮት እንሸጣለን፣
ማንን እናሳርፍ? ካሮት እንሸጣለን፣ ቆስጣ። Wow! ስለዚህ ጉሊት ተገኝተን ገርጂ አካባቢ ጉሊት ተገኝተን እንሸጣለን ማለት ነው።
አዎ።
የጉሊት ስራን እረፍት እንሰጣለን ማለት ነው።
እረፍት እንሰጣለን።
እውነት ነው።
እኛ ማንገባበት የለ ታውቀዋለህ።
አሁን ለምሳሌ ለፍርፍር ምን ምን ያስፈልገዋል ብትባል ምን ምን ያስፈልገዋል? ሰዎች ለፍርፍር ምን እንግዛ ቢሉ?
ሽንኩርት፣ ቲማቲም።
ግማሽ ኪሎ ለሶስት ሰው፣ ለሶስት ሰው።
እኮ ሽንኩርት፣ ቲማቲም፣
ቲማቲም ስንት ሽንኩርት?
አንድ ራስ።
አንድ ራስ።
ያው እዛ ይሄ እንግዲህ ከዚህ አካባቢ ጀምሮ ይሄ አልቋል፣ አልቋል።
እሷ ጋ ነው።
ይሄ እዚህ እንዳናሳርፈው አልቋል።
አዎ አዎ። ሰላም ነው። እንዴት ናችሁ? እንዴት ነሽ እናት?
ሰላም ናችሁ? እንዴት ነው?
ሰላም ነው ወይ? ሁሉ ሰላም አለን።
ወይ።
ስራ እንዴት ነው?
ነሽ እመቤት?
አለን። በጣም አሪፍ።
ዛሬ እኛ የመጣነው ከኢቢኤስ ቴሌቪዥን እሁድን በኢቢኤስ ነው።
ትክክል።
ትንሽ እረፍት የምንሰጥበት ሰዓት ላይ ነው የምንገኘው። ሰው ለአንቺ ትንሽ እረፍት እንሰጣለን።
እሺ።
አንቺ የፈለግሽውን ታደርጊያለሽ።
ስለዚህ አዎ። እስኪ ስለ ጉሊት ስራ ምን ያህል ጊዜ ሰራሽ? ጉሊት ስራ
አንድ 4 አመት ሰርቻለሁ።
አንድ 4 አመት ብዙ ጊዜ ነው። ስለዚህ እስኪ ዋጋቸውን ንገሪንና ለምሳሌ በመደብ ነው የምትሸጪው?
አዎ በመደብ ነው።
ስንት ነው ቃሪያው?
ይሄ ቃሪያው 10 ብር።
10 ብር
አንዱ መደብ።
አዎ።
አንዱ መደብ። ቲማቲምስ?
30 ብር አራት።
10 ብር። ይሄኛውስ?
30 ብር።
30 ብር። ቆስጣ?
ቆስጣ 10 10 ብር።
10 ብር። ጎመን?
10 ብር።
10 ብር። አሁን እኮ
ይሄስ?
ካሮት ነው ሰላጣ።
ሰላጣ።
ሰላጣ 20 ብር።
20 ብር።
እሺ እንትንስ?
እሱም 20 20 ብር። ድንቹም 20 ብር።
ቀይ ስር 20 20 ብር።
ቀይ ስር
አዎ።
በጣም አሪፍ።
ይሄኛውስ?
ጥቅል ጎመንስ?
እሱ 15 ብር።
እስኪ በምን ነው የሚሸጠው?
15 ብር።
እንደዚህ በመደብ።
እንደዚህ ይሄ አሁን 15 ብር።
አሁን ይሄ እስኪ ይሄ 15 ብር።
እቺ እቺ 10 ብር።
እሱ 10 ብር።
በጣም አሪፍ።
10 ብር።
ለማንኛውም አሪፍ። እስኪ ዛሬ እናሳርፍሻለን ማለት ነው።
እሺ።
ዋጋዎቹን ያው ነግረሽናል። ስለዚህ እንግዲህ ሻይ ቡና የምትይ ከሆነ ቤተሰብ ጋር አይደል አስፊ?
የፈለገችበት ዘመድ መጠየቅ አመት በዓል ነው።
እሺ።
አመት በዓል ነው።
አዎ።
ስለዚህ መጠየቅ ትችያለሽ። እኛ ደግሞ የአንቺን ቦታ ተክተን እንሰራለን ማለት እናመሰግናለን።
እሺ እሺ። ግን እንዳልከስር ቃሪያ 10 10 ብር፣ ሎሚ 5 5 ብር፣
አትከስሪ።
እሺ።
ድንች 20 ብር።
አሁን አንቺ ይሄ በሙሉ ቢሸጥ ስንት ብር ትጠብቂያለሽ?
እ
ስንት ብር እንደው በሙሉ ሸጥኩትና ገባሁ ብትይ ቤት?
አንድ ከዚህ ላይ አንድ 3000 ብር እጠብቃለሁ።
እ
3000 ብር ታዲያ እንዴ?
አይ በእንትኑ አንድ 2000 አይሞላም።
2000
በዛ ነው ያመጣሁት እቃ ማለት ነው።
እንደው 1500 አትጠራጠሪ።
በቃ 1500 አትጠራጠሪ። ለማንኛውም እስኪ
ሰላጣ አንዴ ላሳያችሁ እንዴት እንደሚሸጠው።
እሺ፣ እንዴት ነው የምንሸጠው?
የ20 ብር እንደዚህ ነው።
አነስ አዎ፣ አነስ ያለው ማለት ነው።
የ20 ብር። እሺ።
እንደዚህ ከፍ ካለውም ደግሞ ይኸው እንደዚህ እንደዚህ ነው እንጂ።
ይሄ አሁን የ20 ብር ነው።
አዎ።
ይሄስ?
እንደዛ ነው። አነስ ያለው አንድ ከፍ ያለውና አንድ አነስ ያለው ነው 20 ብር።
20 ብር። እሺ።
10 ብር ከተባላችሁ አንድ ፍሬ እንደዚህ አነስ ነው።
አንድ ፍሬ እሺ።
እና ፌስታል እዚህ ውስጥ አለላችሁ።
ፌስታል እዚህ አለ።
እሺ፣ መቀመጫ ነገር አለች?
ውሃ እንደዚህ ያደረጋችሁ ማጠጣት።
ይኸው አስፍዬ ለአንተ እ ውሃ እንዳይደርቅ።
ውሃ።
እውነቷን ነዋ። ፀሐዩ ያደርገዋል።
ፀሐይ ስለሆነ።
እሺ።
ይህን ሁሉ ሸጠን ካለቀ እቃ ከየት ነው የምንገዛው?
ከገርጂ ነው ሄዳችሁ የምትገዙት።
ገርጂ።
ኦ ገርጂ እዚህ አወኩት።
በጣም ጥሩ።
አትክልት ተራው።
አዎ።
እሺ።
በጣም ስለዚህ እረፍት አድርጊ። እኛ ደግሞ እንግዲህ ሰርተን እንጠብቅሽ።
እሺ። እሺ።
እሺ፣ ወንበር ስጠኝ በእናትህ።
ይኸው።
ይሄ አይመቸኝም። የኔ እመቤት ነይ ነይ።
እንዴት ነሽ?
ምን ፈለግሽ? ካሮት?
ካሮት።
ቆይ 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 ቆይ፣ ከኔ ጋር እኮ ነው።
እሺ።
ስንት ነው እንዴ?
እንዴ ድንችማ ይዛለች። የት ገዝተሽው ነው ድንቹ?
ይኸው።
እኛ ጋር እኮ ጥሩ ድንች ነበር። በእናትህ።
ይኸውልሽ፣ ይኸው ይኸው 10 10።
ኧረ አይደለም፣ መደቡ 20 ብር ነው።
መደቡ 20 ብር።
እንዳንከስር።
አዎ።
እንዳንከስር።
አዎ፣ እመርቅልሻለሁ።
አርግላት።
አንተ ምን አገባህ?
እሺ። Tip ኡን እኮ እንድንካፈል ነው። ምን
ይኸው ልመርቅልሽ።
ሰላም ነው። እንዴት ነው? ቤት ይዛ አገባም ቆስጣ፣ ሰላጣ አለ።
ይኸው በቃ ይኸው ይኸው መረቅ።
ምን ልስጥህ? ይሄ መደብ 10 10 ብር። ቆስጣ ልስጥህ? እሺ።
እንካ።
እንዴት ነው? አንተ ነህ የምትሰራው ወይስ ባለቤትህ?
እ?
አረ ሚስትና ድስት ከሌለማ ከባድ ነው።
30 ብር። 30 ብር። አንተ ጆተኒ። 30 ብር።
እሺ። አንዴ ቆስጣ ልሽጥ ብዬ እኮ ነው። ይኸው እሺ፣ 10 ብር ቆስጣ።
እ?
እሺ፣ ቆስጣ 30 ብር።
30 ብር። አዎ።
እሺ፣ ስንት ልመልስልህ?
30።
30። እሺ፣ እቺን እስኪ ዘርዝሬ ልምጣ።
ሁሌ እንደጨበር እንደ
አለች ዝርዝር። ሰይ አመሰግናለሁ። ወይ ቆስጣ 10 10።
ይኸው ይኸው የኔ እመቤት። መልካም በዓል። እሺ።
ጎመን 10 10 ብር ከቆስጣ። እሺ፣ ሁለት መደብ።
የኔ ጌታ ሰላም ነው?
20 ብር።
እንዴት ነው? ምን ላምጣ? እ? ካሮት ካሮት ፈለግ? እመርቃለሁ።
ልክ ነው፣ ልክ ነው።
እ?
አንድ ልጨምራ። ፌስታሉን ቆይ ልቀይረው።
ፌስታል አለ እንዴ?
አለ አለ።
ና ና ስጠው።
ይህ ተቀደደች ግን እንዲያዝ እሺ፣ አዎ።
እዚህ ጋር እዚህ ጋር።
እኛም በጣም ነው የምናመሰግነው። እሺ፣
በጣም መልካም በዓል፣ መልካም በዓል። አሜን።
አሜን።
ፌስታል ስጠው።
ፌስታል እሺ፣ እሺ።
ፌስታል።
ይኸው። እሺ ማማዬ፣ ለቤት አያስፈልግም። ፎሶሊያ አልጫ ነገር አላማራችሁም? እ? አልጫ ድንች ያላት ካሮት ያላት እ?
እባካችሁ አንዳንድ ነገር ከዚህ ይኸው በእጅ ይዞ በእጅ ይዞ በፌስታል።
ትንሽ ቃሪያ ደግሞ ብታረጊባት እ ስኳርማ የለኝም።
አቤት።
ለምሳ ነገር አልጫ ምን ጥቅል ጎመን መስራት ከፈለግሽ።
ምን ላምጣ? እ? እሺ ካሮት። እሺ ይኸው።
ነይ ግዢ።
Thank you። እሺ።
ሰላም ነው።
ካሮት።
እንዴት ነው? ቆስጣ ጎመን አለን።
ካሮት።
ቆንጆ
አምስት ካሮት።
ጎመን ቆስጣ አለ። ሳር የለኝም።
እመርቃለሁ። ቆይ መጀመሪያ እንክተት።
ምን ጎመን። እሺ።
ይኸው እመርቃለሁ፣ እመርቃለሁ።
ኦ።
አዎ በቃ 10 እንካ እንካ።
እሺ ስንት ጎመን ላድርግ?
እሺ የኔ እመቤት እግዚአብሔር ይስጥልን።
ሶስት።
መልካም በዓል። እንካ ተንሱ።
ቆይ ሰብሰብ፣ እዚህ ጋር እያስተናገድኩ እኮ ነው። እሺ።
እንካ። ቆስጣ ውሰጅ። ቆስጣ አዎ።
ቆስጣ ልስጣት? በጣም አሪፍ። እንዴት ነሽ? አለሁልሽ። ቆስጣ፣ ሰላጣ ምን ይሁን? የ50 ኧረ
የ50 ብር።
ኧረ ጥሩ ነው።
የ50 ብር። ኧረ ቆይ።
እናመሰግናለን። ፌስታል አለኝ ግን አምስት ሚዝ ቆይ ልሰርልሽ መጀመሪያ።
እሺ። ቆንጆ ቆስጣ ነው እቺ።
አየሽው? እንዲሁ ሳሎን ውስጥ ራሱ በብርጭቆ አድርገሽ ቁጭ ብታደርጊ ጌጥ መሆን ይችላል።
አንተ እንዳይጥለኝ
Wow ቆስጣሽ ነው የምትባየው።
ቆንጆ ቆስጣ።
ይኸውችን ክተትላት።
ከተለ መርቅ።
ይሄ እንደ ምርቃት ይሄ እንደ ምርቃት። ቃሪያ ስንት መደብ? አንድ መደብ። ፌስታል ልስጥሻ። እንደሱ ይዘሽው።
ወይ ቻው ቻው።
አሪፍ ቃሪያ ነች። ቻው በሉ።
ፎሶሎ ያለ፣ ካሮት አለ፣ ድንች አለ፣ ቀይ ስር አለ፣ ቲማቲም አለ። ድንች ነበር።
ድንች መደቡ 20 ብር መጨረሻ።
20 ብር። አዎ መጨረሻ።
ኧረ ውድ አይደል።
እሺ ቀንስልሻለሁ።
አንድ እንጨምር፣ እንመርቅልሻለን።
እቀንስልሻለሁ።
እንመርቅልሻለን። በእውነት አለ።
ሰላም።
በጣም ጥሩ አትክልት መሆኑ ጥሩ ነው። ልመለስ አይሻልም?
እሺ።
በእናትሽ አትመለሽ። አሁን 20 ብር የለሽም ኪስሽ? 20 ብር በቃ።
አዎ ልመለስ እስቲ ገበያውን ልየው።
እሺ ግን ድንች በስጋ አያስፈልግም።
ሎሚ ሎሚ ስንት ነው?
ሎሚ አንዱ 10 ብር። አዎ።
አዎ ወይ
ቲማቲም መደብ 20 ብር፣ 30 ብር፣ 30 ብር። ቲማቲም በእንትን ነው የሚመጣው፣ ራሱ ነው walk እያደረገ ከአትክልት ተራ ብዙ ወጪ አለ።
አዎ የታጠበ ነው።
ያለው ከተንስዬ ማባያ ፌስታል አታርግልኝ።
አረግልሃለሁ፣ ያረግልሃል።
ፌሳ እንዴ! ኧረ እያየኸው ኤፌ።
ቆስጣ እሺ።
ፌስታል ስጠኝ።
እሺ አባቴ፣
ያረግልሃል፣ ያረግልሃል።
ሎሚንም
አዎ ኪሱ ውስጥ ይዛው ነበር ለካ ሎሚ ገዝተህ። እዚህ እንግዛ።
የኔ ደንበኛው ነው።
መጣን መጣን።
ይሄ ደንበኛዬ ነው። በጣም ደንበኛዬ ነው።
በጣም ኧረ በጣም አሪፍ። ትንሽ እረፍት ዛሬ ጉሊት ላይ እየሰራን ነበረ። ስለዚህ አለቀብን እየሸጥን። ስለዚህ አንድ ጥቅል ጎመንና የተወሰነ እና ጎመን ስንት ኪሎ እናድርገው?
ስንት ኪሎ? አንድ 10 20 30 ላድርገው።
ጎመኑን አንድ
20 30 ላድርገው።
ጉልት እኮ ነው።
ጉሊት እኮ ነው።
አዎ ሱፐር ማርኬት አለ። ጉልት እኮ ነው።
ጉሊት። ስለዚህ ያው 5 ኪሎ አድርገው ጎመኑን 5 ኪሎ ሶስት ሶስት።
በእናትህ እግረ መንገዴ እንጆሪ አማረኝ ሳየው። እናትህ እኔ ደንበኛ አለው እንዴ? እሺ።
ልመዝንላችሁ። አረፍ አረፍ በሉ። ምን ሶፋ ይምጣ ወንበር?
ወንበር ችግር የለውም። ያው እዚች ጋር አረፍን ብለን አንተ ብቻ ለካልን።
ወንበር አምጡላቸው ወንበር።
እሺ።
አንተ ይሄ ኑሮ መወደድ ነው አየኸው?
እንዴ እውነት እኮ ነው። ይሄ ይኸውልህ፣ ይሄንን ገዝታ እንግዲህ 10 ብር 20 ብር 5 ብር ተተርፎ ከአንድ መደብ ላይ እንዴት ነው የሚያዋጣት? አይደለ ኑሮው ደግሞ
ቆስጣ ይሄ ቆስጣ ነው አይደል?
አዎ እሱማ ጥቅል ጎመን አይደል?
ጥቅል ጎመን።
እኔም ጎመን ካሮት ይዣለሁ። ጎመን ካሮት። ሌላ ምንድን ነበረ ያለቀብን? እስቲ Check እናድርግ እንደገና እና አዎ ደውለን ያመጣልናል።
Check እናድርገው። ግን አይመስለኝም። አይ ይሄ መሰለኝ በጣም ያለቀው እንደዚህ ነው።
ኧረ እኔ ፀሐዩ አስፍዬ እኔ ቡና ቡና እንጠጣ።
ፀሐዩ ተው፣ ፀሐዩ ተው።
ና ና ቡና አረፍ እንበል እስኪ። እንዴ እዛ ገበያውስ ውይ! ሰላም ነው? እንዴት ነው? ቡና ስጭን እስኪ። ኧረ ገበያ ደርሰን መጣን። እንዴት ከባድ እንደሆነ እንዴ
ቆይ እዛች ጋር ልቀመጥ፣ በእናትህ ጥለዋ አንተ ይሄ
Push up የሆነ ፀሐይ። እናመሰግናለን እናት።
እናመሰግናለን። አዎ AC አድርገው። እሺ።
እሺ። ሙቀቱ እኮ ከባድ ነው። አሁን በረደ።
አሁን ደህና ነኝ።
ቀዝቀዝ ብሏል።
AC ነዋ።
AC ነው እውነት ነው። ዣንጥላ እኮ አለ አስፊ። ይችን ያዝ አስፊ፣ እየሸጥክ እየሸጥክ እኔ ይሰጣል።
አቤት አቤት፣ የኔ ጌታ። ጎመን በጤና፣ ጎመን በጤና።
ጎመን በጤና። እሺ።
አሁን ካሮት ልስጥሽ።
ይሄ ይሁንልህ፣ ምረጥሽ።
ወሮጎይ ፎሶሊያ ስንት ነው? 10 ብር።
ምን? ፎሶሊያ መደቡ 20 ብር፣ ካሮት 20 ብር፣ 40 ብር። ትልቁን ጎመን ነው የሰጠው፣ ግን እንደው ይሁን እንዴ። ሁለት ቅጠል፣ ሁለት ቅጠል ከየት ይመጣል? ይኸው ስንት ነገር እኛ እኮ በስንት ብር እንደምናመጣው ስለማታውቁ ነው።
እና ካሮት።
እሱማ ግን እኛ በስንት ብር እንደምናመጣው ብታውቅ ጉድ ነው የምትለው።
ይኸው።
5 ብር።
ኧረ እሺ።
እስቲ እሺ፣ እኛም እናመሰግናለን።
ስማ፣ የራስ እንዳይመስልህ፣ ሲቆይ እኮ የራስ ነው ይመስለው። አውጣው።
ምኑን?
አውጣው ገንዘቡ። አንዴ ቆጠራ ላይ ነን። አዎ ቆይ እንሸጣለን።
ዞር ዞር ይበሉ። እኛ ቆይ በኋላ የሚመለሱ አሁን ትንሽ
ጣልክ ጣልክ፣ አለ አለ፣ የቀረ አለ ይታየኛል። እኔ አውጣው አውጣው አውጣው። አየህ አየህ፣ ይሄ እንትን አትስራ።
በቃ የለም።
ሸዌ ነው ምንድን የሚባለው? ሽዌ።
ኧረ
ሽዌ አትስራ።
የለም አስፍዬ፣ እኔ ደግሞ እንዴት ነሽ?
እንዴ? መሲ፣ እንዴት ነሽ?
አለሁልሽ። ይኸውልሽ።
ደህና ነሽ?
ይመስገን። ይኸው ሸቅያለሁ። እስኪ ልንቆጥረው ነው።
ቆይ ገና እንትን ነው አሁን እንትን ላይ ነን፣ ቆጠራ ላይ ነን።
ጥሩ ነው፣ ጥሩ ነው። ይኸው ይኸውልሽ 100፣ 200፣ 300፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 390።
አሁን ይበልጣል።
በእውነት።
ኪስ ግባ እንደገና።
በእውነት የለም። ኧረ ጆካ ጆካ አልሰራሁም እኔ ልሙት።
በደንብ ክተት፣ በደንብ ክተት። እኔ ጋ የለም።
ይኸው።
አሪፍ ነው።
ስራው ትንሽ የሚገርም ነው አይደለ አስፌ?
እኔ ወድጄዋለሁ፣ ግን ትንሽ ከበድ ያለ ፀሐይ አለ፣ ያው ጥላ ነገር የለም።
ልክ ነው፣ ልክ ነው።
ፀሐይ አለ። ደግሞ እንደገና ይሄኛው ያልቃል። አሁን already አልቋል እኮ በጠዋት።
አዎ።
በጠዋት አልቋል።
ስራው ያው
እዛ መሄድ ያለብን፣ እዛ ደግሞ ሄደን መግዛት አለብን አይደለም ለመሙላት። ምክንያቱም ይሄኛው already አሁን ይሄ ብቻ ነው የሚቀርሽ እና ትንሽ ካሮት።
ብቻ ስራው በጣም የሚገርም ነው። ከሰው ጋር ያገናኛል። ትንሽ መደቡ ላይ እንደዚህ ማውጣት ላይ መለካቱ ላይ የተለያየ ነገር አለው። የሰው ባህሪም አለ የተለያየ ካልመረክ ብሎ በጣም አስቸጋሪ ነው።
ይከራከራል። ጎመን በጤና።
ጎመን በጤና።
አሃዱ ጤና። ጤና።
ይመችሽ።
ጤና።
መልካም ስራ። እሺ።
የዛሬው
ትንሽ ረፍት ፕሮግራም እውነት ነው።
ትንሽ ረፍት ይሄን ይመስል ነበር። ስለዚህ ትንሽ ረፍት ይሄን ይመስል ነበር። እንግዲህ አሁን ስቱዲዮ መሄድ ደግሞ ግድ ይለናል።
እውነት ነው።
ሳም ሳም አርገኝ፣
እሳብ ሳብ አርጊኝ የሀገርሽ ልጅ ነኝ።
የኢትዮጵያ ልጅ ነኝ።
እውነት ነው።
ሳም ሳም አርገኝ፣ ሳብ ሳብ አርገኝ።
ማርጊኝ ሳም ሳም አርጊኝ።